በማህበራዊ ድረገጾችስ ምን ጉዳዮች ነበሩ ትኩረት ያገኙት የሚለውን ጥቆማ ሊሰጠን ተረኛ አቅራቢው ላሉ ኢታላ ስቱዲዮ ተገኝቷል። እንዴት አድረሃል?
እንደምን አደራችሁ? ጤና ይስጥልኝ ብያለሁ።
እኛ ሰላም አድረናል። አለማችንስ እንዴት አደረች?
ትላንት አለማችን ስለ ማንበብ ባህል እንዴት እናሳድግ፣ የመጽሐፍት አሳታሚዎችን መብት ለመጠበቅ ከማን ምን ይጠበቃል፣ እንደውም መጽሐፍ የታተሙ መጽሐፍቶን ደግሞ በብዛት የምናገኝባቸው ቤተ መጽሐፍት አካባቢም እንዴት እናስፋፋ የሚሉ ጉዳዮች የተያዙበት የዓለም አቀፍ የመጽሐፍት ቀንና የፈጠራ ይሄ copyright ጋር በተገናኘ ግንዛቤ ለማሳደግ በየሀገራቱ በየአካባቢው ይህን የሚያሳድጉ ጉዳዮች ከሀገር ውስጥ መገናኛ ብዙኃን የተለያዩ ማህበራዊ ትስስር ገጾች በርካታ ነበሩና ምንድነው በትልቁ ማንበብ ሰው ያደርጋል ይባላል በኢትዮጵያውያን አገላለጽና ሰዎች በማንበብ በጣም ብዙ እውቀት ማግኘት ይችላሉ። በማንበብ ባህሪያቸውን ይቀይራሉ። በማንበብ ሀገራቸውን፣ ማህበረሰባቸውን ሊቀይር የሚችል ሀሳብ ሊያፈልቁ ይችላሉ። እንደውም ባለፉት ሳምንታት ስናነሳው ነበረ። በቢዝነሱ ዓለም በፈጠራው ዓለም ትልቅ ደረጃ የደረሱ በዓለም በቱጃርነታቸው የምናውቃቸው ሰዎች በየዓመቱ የሚያነቧቸው መጽሐፍቶችና ለስራዎቻቸው መነሻ የሆኑ ጉዳዮችን በደንብ ሲያነሱ እናስታውሳለን። በትላንትናው ዕለትም በቻይና ሀገር አቀፍ የማንበብ ባህል በወጣቶች ምን ይመስላል በሚልም የተሰራ የዳሰሳ ጥናትም ይፋ የሆነው ቅድም የምትመለከቱት መረጃ ነው። አሁን በዚህ ወቅት ኮፒ የሚባሉ መጽሐፍቶች ነው። አሁን ይሄ የምንመለከተው ይሄ መጽሐፍ አይነት በ hard copy እጃችን ይዘን የምናነበው ነው። አሁን audio book አለ፣ በ PDF ደግሞ soft copy ይባላል። አሁን በአራት አይነት ነው እየቀረበ ያለው። ሰዎች ቤታቸው ሆነው በሞባይላቸው፣ በኮምፒውተራቸው፣ በላፕቶፓቸው ማንበብ የሚችሉበት soft copy አለ። E-learning ንም ከፍ ለማድረግ በጣም የሚጠቅም ነው። Hard copy የሚባለው ደግሞ በየቦታው ማንበብ ትችላለና ማንበብም እንደው አይናቸውን ማንበብ የማይችሉ ወይም የደከሙ ሰዎች ደግሞ audio book የሚባሉትን አማራጮችን በመጠቀም በድምጽ ብቻ ማንበብም ከመጽሐፍት ማግኘት የሚገቡን ጉዳዮችን ማግኘት እንደሚቻል ነው እየተገለጸ የሚገኘው።
በድምጽ ብቻ
እንግዲህ በኢትዮጵያ ውስጥም እንደው ሰሞኑን የማንበብ ባህል ለማሳደግ በአዲስ አበባ ዩኒቨርሲቲ በርካታ መጽሐፍት አሳታሚዎች፣ አከፋፋዮች፣ ሻጮች ብዙ አይነት መጽሐፍቶችን ከዚህ ቀደም የታተሙትን ለተጠቃሚዎች ሲያደርሱ ነበረና በኢትዮጵያ ውስጥም የማንበብ ባህሉ ከሞላ ጎደል አንዳንድ አካባቢ ስንሄድ ምናልባት የኢንተርኔት መምጣት ተጽዕኖ ቢያሳድርም አሁንም አንባቢዎች እንዳሉ በደንብ የሚያሳዩ ናቸው።
ያው ኢንተርኔትም እኮ ለማንበብ አጋዥ ነው። በአግባቡ ከተጠቀምንበት ኦንላይን የተለያዩ መጽሐፍቶችን እናገኛለን። በተለይ ደግሞ ሀገር ውስጥ ራሱ ማግኘት የማንችላቸውን ትልልቅ መጽሐፍትም እንድናገኝ እድልን ይፈጥራልና አጠቃቀማችን ላይ ነው ያው ትኩረት ማድረግ ያለብን።
እና በተለይ ትላንት ከማንበብ ጋር በተገናኘ አንዷ ሴትዮ ቢሮ ውስጥ ያሉ ሰራተኞች የማንበብ ባህል ለማሳደግ ቅድም ምስሉን እያየ ነው መጽሐፍት በብዛት ይዛ መጥታ ለሰዎች ስታድል ነበር። እኔም የኢትዮጵያና ጎረቤቶቿ የትብብርና የውዝግብ አዙሪት ይላል። እንግዲህ ከ2 ወራት በፊት የወጣ መጽሐፍ ነው። በጣም ቆንጆ መጽሐፍ ነው። ኢትዮጵያ በታሪኳ ለአፍሪካ አንድነት ድርጅት፣ ለተባበሩት መንግስታት ድርጅት ያበረከተችውን አስተዋጽኦ በደንብ የሚያትት ታሪክን ያዘለ ኢትዮጵያ በዲፕሎማሲ ዓለም ምን እንዳደረገች፣ ምን እንዳበረከተች፣ እንደውም በአሁኑ ጊዜ እንደምታስታውሱት የኢትዮጵያ የውጭ ጉዳይ ፖሊሲ ዋና ማዕከል የሚያደርገው በዋናነት ለጎረቤት ሀገራት ቅድሚያ ይሰጣል። አቅም ብቃት ያላቸው ትላልቅ ዲፕሎማቶችን ጎረቤት ሀገራትን በማሰማራት ከጎረቤት ሀገር ጤናማ ግንኙነት ያለው ሀገር ኢኮኖሚ ለማሳደግ አስተዋጽኦ እንዳለው ነው የሚገለጸውና እንደውም በኬንያ ያሉት የኢትዮጵያ አምባሳደር ኢትዮጵያን የምንጠብቃት በትውልድ ነው፣ ቅብብሎሽ ነው፣ በፈረቃ ነው ብለዋል። አባታቸው ወታደር ነበሩ፣ እርሳቸውም ወታደር ነበሩ፣ ልጃቸውም ወታደር ናቸው። በሶስት ትውልድ ቅብብሎሽና የእርሳቸውን ብቻ ሳይሆን ኢትዮጵያ ከጎረቤት ሀገራትም ጋር ምን ያክል ግንኙነት እንዳሳለፈች በደንብ የሚገልጽ ነው። እንግዲህ ይህን ቀን ምክንያት በማድረግም እኔም ለመታሰቢያ ደረጃ ይህን መጽሐፍ በስጦታ አበረክታለሁ።
በጣም ነው የማመሰግነው።
እኔ
ብዙ ቁም ነገር በጋራ እናነባዋለን። ይበቃናል። ለእውነት መጽሐፍ ትልቁ ነገሩ።
ስለዚህ ማንበብ ባህላችን እናድርግ። እንግዲህ ለሌላቸው ማንበብ ፍላጎት ላላቸው ሰዎች መጽሐፍትን በመግዛትም soft copy ያላቸው አንዳንዴ መግዛት ለማይችሉ ሰዎችም soft copy መጽሐፍቶችን ሰዎች ተደራሽ ሲያደርጉ እናያለን። ኤፍኤም አዲስ 97 በዚህ ረገድ የማንበብ ባህል ለማሳደግ በተከታታይ እየሰራቸው ያሉ ስራዎች በጣም የሚበረታቱ ናቸው።
የ100 ቀናት challenge ጀምሮ በጣም ብዙ ሰዎች የተቀላቀሉበት ነው። በተለይ ደግሞ ተጽዕኖ ፈጣሪ ናቸው ወይም ደግሞ በማህበረሰባችን ውስጥ በደንብ ይታወቃሉ ተብሎ የሚታሰቡ ሰዎች ያነበቧቸው ጥሩ የሚሏቸው ወይም ደግሞ ሌሎች ቢያነቧቸው ብለው የሚያስቧቸውን መጽሐፍ ጥቆማ የሰጡበት ነበርና ብዙዎች የተጠቀሙበትም አጋጣሚ ነው።
ትክክል። ሁለተኛው ትላንት የተከሰተ አንድ አሳዛኝ ክስተት ወደ ማሌዥያ ይወስደናል። እንግዲህ ማሌዥያ ጦር ኃይል ወይም አየር ኃይል የተመሰረተበትን 90ኛ ዓመት ክብረ በዓል ለማክበር ልምምድ ላይ የነበሩ ሄሊኮፕተሮች ከማዘዣ ጣቢያ እንደተነሱ የአንደኛው ሄሊኮፕተር ክንፍ ሌላኛው በመምታቱ ምክንያት ሁለቱ ሄሊኮፕተሮች ተጋጭተው ማዘዣ ጣቢያው ላይ አርፈዋል። በዚህ ምክንያትም በሄሊኮፕተር ውስጥ የነበሩ 10 ሰዎች ወይም የ army አባላት ሕይወት አልፏል። ማሌዥያ በትላንትናው ዕለት ትልቅ ሀዘን ውስጥ ስለመውደቋ ነው የሀገሪቱ ጠቅላይ ሚኒስትርም እየገለጹ የሚገኙት። የሀገሪቱ ሬዲዮና ቴሌቪዥን ድርጅት በመግለጽ በርካታ ዓለም አቀፍ መገናኛ ብዙኃን እየተቀባበሉ እየዘገቡት ያለ ጉዳይ ነው። እንግዲህ አንዳንዴ ለክብረ በዓል ብለን የምናደርጋቸው ዝግጅቶች ምን ያክል ጥንቃቄ እንደሚያስፈልጋቸው ጭምር በደንብ የሚያሳይ ነውና ማሌዥያ ሀዘን ውስጥ ነች በሚል የተገለጸውም በርካታ እንደውም በጣም የገረመኝ ልምምድ ላይ ያሉ ሄሊኮፕተሮችን ሰዎች በሞባይላቸው ቀርጸው ዓለም እንዲያ ይሄ citizen journalism አንዳንዴ ወሳኝ የሚባል ጋዜጠኛ በሌለበት፣ መገናኛ ብዙኃን በሌሉበትም ሞባይልን በመጠቀም በዙሪያ ያለውን ክስተት ዘግበህ ትውልድ እንዲማርበት ማድረግ እንደሚቻል በደንብ ያየንበት ነውና ክስተቱ በጣም አሳዛኝ ነው። በጣም ለሀገሪቱ አየር ኃይልም ከባድ ልትለው የሚችል ነው። ለሟች ቤተሰቦችም የሀገሪቱ መንግስት ሀዘኑን የገለጸበት ነበርና ትላንት ዓለም አቀፍ መገናኛ ብዙኃን ከተቀባበሉት ጉዳዮች መካከል አንደኛው ጉዳይ ይሄ ነው የሚለው ለማንሳት ነው።
ጥንቃቄ ላይ አንዳንዴ ትኩረት አለማድረግ አሳዛኝ አጋጣሚ ነው።
ትክክል። ወደ ሶስተኛው ስንሄድ እንግዲህ የጦር መሳሪያ በግለሰቦች እንደፈለጉ እጅ እንዲገኝ ማድረግ የሚያደርግም ሕግም መፍቀድ የተለያዩ ሀገራትን ዋጋ እያስከፈላቸው እንደሆነ እናስታውሳለን። በተለይ በአሜሪካም ግለሰብ እንደፈለገ ሱፐር ማርኬት ሄዶ የጦር መሳሪያ በመግዛት በመጠቀም ትምህርት ቤቶች አካባቢ በተማሪዎች ጥቃት እንዲደርስ ምክንያት ሆኖ ነበርና ቴኒስ የተባለ ግዛትም በትላንትናው ዕለት ትምህርት ቤት አካባቢ የሚደርሱ ጥቃቶችን ለመከላከል መምህራን የጦር መሳሪያ መያዝ እንዲችሉ የሚያስችል ሕግ አጽድቋልና ለመምህራን ማስተማሪያ ቁሳቁስ ነው እንጂ የጦር መሳሪያ አይገባቸውም በሚል ግለሰቦች መረጃ እያወጡ ይገኛሉ። እና በዚህም በርካታ ይህን የተቃውሞ ሰዎች አደባባይ በመውጣት እስከ አዳራሹ ድረስ በመሄድ እየተቃውሞት ነው የሚገኙት። እንግዲህ ይሄ ድርጊት ከዚህ ቀደም በአሜሪካ በተለያዩ ግዛቶች ተማሪዎች ሰለባ ሲሆኑ እንግዲህ ጦር መሳሪያ ሳይሆን ደብተር፣ መጽሐፍ፣ መማሪያ ቁሳቁስ ነው ለተማሪዎች የሚያስፈልገው። አንዳንዴ ማህበራዊ ችግርን እየፈጠረ ይሄ ሰዎች ህጻናት፣ ተማሪዎች እንዲሞቱ ምክንያት የሆነውን ጉዳይ ለመቆጣጠር መምህር ጦር መሳሪያ እንዲይዝ ማድረግ ሳይሆን እዛ ያለው law enforcement የምንላቸው ህግ አስከባሪዎች፣ ሰላም አስከባሪዎች ጠንካራ በማድረግ እዛ እንዲጠብቁ ማድረግ ነው እንጂ በዚህ ደረጃ መሄዱ በህዝቡ በጣም ብዙ ተቃውሞ አስነስቷል። ይሁን እንጂ በሀገሪቱ ያለው በአብዛኛው በሪፐብሊካን የተያዘው ህግ አውጪ ምክር ቤት ግን ይህን በአብላጫ ድምጽ ነው ያጸደቀው። በአሜሪካ በተለያዩ መገናኛ ብዙኃን ማህበራዊ ትስስር ገጾችም ትልቅ ተቃውሞ እያስገኘ ነው የሚገኝ ነው። እንደ አንድ ህፃን ከብዙ ጦር መሳሪያዎች አጠቃላይ መምህራን፣ ግለሰቦች ከሚይዙት የጦር መሳሪያ ይበልጣል የሚል መፈክር እየያዙ ነው የሚገኙትና በብዙ ግዛቶች ግለሰቦች እድሜያቸው ከ18 አንዳንድ ግዛቶች ላይ ከ20 ዓመት በላይ የሆኑ ሰዎች የጦር መሳሪያ መያዝ መጠቀም ይችላሉ፣ ያው ራስን ለመከላከል በሚልና አንዳንዴ ይሄ በሀገር አቀፍ ደረጃ ሰላም፣ ደህንነት ለማስጠበቅ ሰው በግሉ የጦር መሳሪያ እንዲይዝ መፍቀድ ምናክል ለአካባቢ ሰላም እጦት፣ ለግጭት፣ ለሞት ምክንያት ሊሆን እንደሚችል በደንብ የሚያሳይ ነው።
ያው ብዙ ጊዜ የአሜሪካ ውስጥ የተለያዩ ስቴቶች ውስጥ እነዚህ አይነት ገጠመኞችን እንሰማለን። በተለይ ወጣቶች ላይ፣ ታዳጊዎች ላይ፣ ተማሪዎች ላይ፣ ከዛም ሲያልፍ ደግሞ የትኛውም የማህበረሰብ አካል ላይ ጥቃት ተከፈተ፣ አንድ የታጠቀ ሰው በከፈተው ተኩስ ይህን ያህል ሰዎች ተገደሉ የሚሉ ዘገባዎችን በተደጋጋሚ እንሰማለን እና ምናልባት እንግዲህ መምህራን ላይ ነው ይሄኛው ትኩረት ያደረገው። ነገር ግን እንደ አጠቃላይ የመሳሪያ ቁጥጥር ላይ ትኩረት ማድረጉ የተሻለ አማራጭ ሊሆን ይችላል።
ትክክል ብለሻል። የመጨረሻው እንግዲህ ስፖርትን ለበጎ ዓላማ በመጠቀም በዓለም አቀፍ ደረጃ እውቅና ስላገኘው የቴኒሱ ንጉስ የተመለከተ መረጃ ይሆናል። ራፋኤል ናዳል ስፔናዊ ነው። በተለይ ቴኒስ የሚወዱ ሰዎች በጣም ያደንቁታል። በጣም ውጤታማ ከሚባሉ ስፖርተኞች መካከል አንዱ ነው። ጥሩ ስነ ምግባር ያለው ነው። በሆነ ጊዜ ኢትዮጵያ ውስጥም መጥቶ ጉብኝት ያደረገ ይመስለኛል ከዓመታት በፊት እና በሆነ ወቅት የቀድሞ የደቡብ አፍሪካው ፕሬዚዳንት ኔልሰን ማንዴላ ስፖርትን በመጠቀም ማህበረሰብን መቀየር ይቻላል፣ እንደውም ማህበረሰብን በማስታረቅ፣ በማቀራረብ፣ በማዋደድ በማህበረሰብ መካከል ጥሩ harmony፣ ሰላም መፍጠር ስፖርት ከመንግስት ከሚሰራው የበለጠ ጉልበት አለው በሚል ተናግረው ነበርና ይህ ሀሳብ ለብዙ ዘመናት ጭንቅላታቸው ውስጥ ቆይቶ ራፋኤል ናዳልና እናቱ በ2010 አካባቢ ነው አንድ ፋውንዴሽን ያቋቁማሉ። ይህ ፋውንዴሽን ዋና ዓላማው ትምህርትን፣ ስፖርትን በመጠቀምና ህጻናት በጨቅላ እድሜያቸው እንግዲህ በኢኮኖሚ ዝቅተኛ ደረጃ የሚገኙ ህጻናት በስፔንም በህንድም ፋውንዴሽን አቋቁሞ ከ1000 በላይ ለሆኑ ወጣቶች ድጋፍ እያደረገ፣ ስልጠና እየሰጠ፣ የስነ ልቦና ድጋፍ እየሰጠ አሁን የብዙዎቹ ተተኪ ቴኒስ ተጫዋቾች እንዲፈልቁ፣ በስነ ምግባራቸውም በስራቸውም በትምህርታቸውም ውጤታማ እንዲሆኑ እየሰራ ይገኛል። በዚህ ስራውም በትላንትናው ዕለት ዓለም አቀፍ ስፖርትን ለበጎ ዓላማ በሚል ሎረንስ በሚል ስፔን ማድሪድ የተዘጋጀ ውድድር ላይ ስፖርትን እንግዲህ ከሜዳ ውጪ ባገኘው መልካም ስም፣ ዝናው፣ ሀብቱ በሰራቸው ስራዎች ስፖርትን ለበጎ ዓላማ ለማህበረሰብ ለውጥ ተጠቅመሃል፣ አበርክተሃል፣ ይህ ሌሎችም አስተማሪ ነው በሚል ሎረንስ የአመቱ ስፖርትን ለበጎ ዓላማ በማዋል እውቅና ሰጥቶታል። ከዚህ ቀደምም በርካታዎቹ እንደ ሊዮኔል ሜሲ በርካታ የእግር ኳስ ከዋክብትም በሴቶችም ዘርፍም በሰሯቸው ስራዎች በግላቸው በተለይ በክለብ በብሔራዊ ቡድን ደረጃ ትልቅ ስራ ለሰሩ ሰዎች እውቅና የተሰጠበት ነው። ይሄ ግን ገና ራኬቱን አልሰቀለም። አሁንም ተጫዋች ነው። ግን ተጫዋችም እያለ ያገኘውን ስምና ዝና በመጠቀም ለሀገር፣ ለማህበረሰብ፣ ተወልዶ ላደገበት ብዙ ነገር ለሰጠው እያበረከተ ይገኛልና ይሄ የተሰጠው ያለ እውቅና ምናልባትም በቀጣይ አጠናክር ለመቀጠል አጋዥ ነው በሚል ተናግራለች ባለቤቱ። ኢትዮጵያ ውስጥ ለምሳሌ የቀድሞ የኢትዮጵያ ብሔራዊ ቡድን አባል የነበሩት ሰውነት ቢሻው በመቶዎች የሚቆጠሩ ወጣቶችን የኢትዮጵያ ብሔራዊ ቡድን ታዳጊዎችን ለማፍራት በሚል በግላቸው ብዙ ፋይናንስ ይፈልጋልና የጀመሩት ነገር አለ። አሁን እንደዚህ መሰል ኢትዮጵያዎቹም የተጀማመሩ ነገሮች አሉ። የትጥቅ ድጋፍ የማድረግ ለወጣቶች ለታዳጊዎች፣ እግር ኳስም ድጋፍ የማድረግ ነገር አለ። ግን በዚህ ደረጃ ፋውንዴሽን አቋቁሞ ተተኪ ለማፍራት የሚያስችል ነገር በብዛት አናይም።
እውነት ነው። የናዳል ስራ በጣም በግዙፉ እንደ ምሳሌ ተደርጎ የሚጠቀስ ነው። እንግዲህ ቴኒስ የሀብታሞች ስፖርት ነው የሚባለው ልክ እንደ ጎልፍ ሁሉና ብዙ ጊዜ ቴኒስን ስንመለከት ትልልቅ ግራንድ ስላም ልክ እንደ ዌምብልደን ያሉ ትልልቅ ውድድሮችን ስንመለከት ለተጫዋቾቹ የሚሰጠው የገንዘብ ሽልማት በጣም ያጓጓል። በጣም ከፍተኛ ገንዘብ ነው እና ምን ያደርጉበት ይሆን ብለን ራሳችንን እንጠይቃለን። እና አሁን ናዳል እያደረገ ያለው ነገር በጣም ትልቅ ነገር ነው። በነገራችን ላይ ሮጀር ፌዴረርም ከናዳል ቀድመዋል። ብዙ ትልልቅ ስራዎችን በፋውንዴሽን መልኩ እየሰራ ይገኛል። ኢትዮጵያ ውስጥ ከዓመታት በፊት መጥቶ ጉብኝት ማድረጉ ይታወቃል። ሮጀር ፌዴረርና የእሱን ፈለግ እየተከተለ እንደሆነ ማሳያ ነው። ሌሎችም ለቴኒስ ተጫዋቾችም ምሳሌ የሚሆን ተግባር ነው ብሎ ማለት ይቻላል። ቴኒስ ብቻ ሳይሆን በሌላ ስፖርት ላይ ያሉ ከፍተኛ ገንዘብ ለሚያገኙ እንዲሁ ስፖርት ላይ ላሉ ሰዎችም ምሳሌ የሚሆን ተግባር ነው።
ይኸው ነው። ጨርሻለሁ። አመሰግናለሁ።
እናመሰግናለን። መልካም ቀን።